ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት ሐምሌ 19 2011 የዕለቱን ዜና ይዘን ቀርበናል። በቅድሚያም አበይት ርዕሶቹን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለግብጽ ፕሬዚዳንት አልሲሲ መልእክት ላኩ። ደቡብ ኮሪያ ለጦርነት የምታደርገውን ግፊት ተከትሎ ሰሜን ኮሪያ ሚሳኤሎችን አስወነጨፈች። እነዚህና ሌሎች ዜናዎችን ይዘናል። አሁን ወደ ዝርዝር ዜናዎች አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለግብፁ ፕሬዚዳንት አልሲሲ መልእክት ላኩ። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ለግብፁ ፕሬዚዳንት አብዱልፈታህ አልሲሲ ማድረሳቸው ተገለጸ። የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ትናንት ማምሻውን ለኢዜአ በላከው መግለጫ እንዳመላከተው አቶ ገዱ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መልእክት ለፕሬዚዳንት አልሲሲ ለማድረስ ወደ ግብፅ አቅንተዋል። በአቶ ገዱ የተመራው ልዑካን ቡድንም አሌክሳንድሪያ በሚገኘው ሀራም ሌክ ቤተ መንግስት ከፕሬዚዳንት አልሲሲ ጋር ተወያይተዋል። በውይይቱ ወቅት ፕሬዚዳንቱ የኢትዮጵያ ልዑካን ባደረገው ጉብኝት ደስታ እንደተሰማቸው መግለጻቸውን መግለጫው አመላክቷል። የግብጽ መንግስት ለሁለቱ ወንድማማች ህዝቦች ግንኙነት ከፍተኛ ትኩረት እንደሚሰጥ ማረጋገጣቸውንም ተጠቁሟል። አቶ ገዱ አንዳርጋቸው በካይሮ ዓለም አቀፍ አየር ማረፊያ በደረሱበት ወቅት በግብጽ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር አምባሳደር አቡበክር ሄፍናኒ እና በካይሮ የኢፌዴሪ ባለሙሉ ስልጣን አምባሳደር ዲና ሙፍቲ ደማቅ አቀባበል የተደረገላቸው መሆኑን ከቃል አቀባይ ጽህፈት ቤት የተገኘ መረጃ አመላክቷል። ዘገባው የባልደረባችን አብይ ጌታሁን ነው። የችግኝ ተከላ ዘመቻው በወንዝ ተፋሰሶች ላይ ለሚሰሩ አካላት ትልቅ አጋጣሚ እንደሚፈጥር በውሃ መስኖና ኢነርጂ ሚኒስቴር የተፋሰሶች ልማት ባለስልጣን አስታወቀ። በውሃ መስኖና ኢነርጂ ሚኒስቴር የተፋሰሶች ልማት ባለስልጣን የተፋሰስ አስተዳደር ዳይሬክቶሬት ዳይሬክተር አቶ ተፈራ አረጋ በተያዘው ዓመት እንደ ሀገር የሚተከለው ችግኝ ውጤታማ እንዲሆን በደንና በአካባቢ ጥበቃ ኮሚሽን የሚመራ የቴክኒክ ኮሚቴ ተቋቁሞ ከፌዴራል እስከ ቀበሌ አደረጃጀት በመፍጠር ትኩረት ተሰጥቶ እየተሰራበት እንደሚገኝ ተናግረዋል።
ከፌዴራል ጀምሮ እስከ ታች እስከ ቀበሌ ድረስ አደረጃጀቶች ተፈጥረዋል። ፌዴራል ላይ በአካባቢ ጥበቃን ደንና climate change ኮሚሽን በሱ የሚመራ አንድ የቴክኒክ ኮሚቴ አለ። ከሌላው ጊዜ የበለጠ ትኩረት ተሰጥቶታል። ይሄ ትኩረት ደግሞ የችግኙን ቀጥሎ ያው የ management ጉዳይ ያለ ቢሆንም በአግባቡ ግን በትክክል ከዚህ በፊት የነበሩ ድክመቶች አሉ። እነዛን ቀርፎ እንዲተከል ከማድረግ አንጻር ከፍተኛ አስተዋጽኦ አለው እና እሱም አንድ የተሻለ ነገር ነው ማለት ነው።
ባለፉት ጊዜያት ለአካባቢ ደህንነት ጠቃሚ የነበሩ ደኖች ለኢንቨስትመንት በሚል ሲቆረጡ መቆየታቸውን የጠቆሙት ዳይሬክተሩ በዘንድሮ ዓመት በሀገር አቀፍ ደረጃ 4 ቢሊዮን ችግኝ እንዲተከል መደረጉ የወንዝ ተፋሰሶችን በመጠበቅ እንደ ሀገር እየተገነቡ ያሉ ትልልቅ ግድቦች ከደለል ለመከላከል እንደሚረዳ ነው የሚያስረዱት።
አሁን የመጣው ነገር ደግሞ እጅግ በጣም ትልቅ ትኩረት ተሰጥቶት በጠቅላይ ሚኒስትር ደረጃ ራሱ እየተንቀሳቀሰ ህዝቡንም እያንቀሳቀሰ ችግኝ ለመትከል ጥረት እየተደረገ ነው። እንግዲህ ቢያንስ ተነሳሽነቱ እጅግ ትልቅ ትልቅ ጥቅም ነው ያለው። በመንግስት ደረጃ ትኩረት ተሰጥቶት ራሱ ጠቅላይ ሚኒስትሩ በየቦታው እየሄደ ችግኞችን እየተከለ በዙሪያ ያሉት ሰዎች እዚህ ውስጥ engage እንዲያደርጉ እንዲሳተፉ የማድረጉ አጋጣሚ ለኛ በተለይ በዚህ በደን ወይም watershed management ላይ ለምንሰራ ሰዎች እጅግ በጣም ትልቅ አጋጣሚ ነው የፈጠረውና ከሌላው ጊዜ የሚለየው አንዱ ይሄ ነው።
ችግኞች ከተተከሉ በኋላ የሚደረግላቸው እንክብካቤ ለእድገታቸው ወሳኝ ቢሆንም በጋራ መሬቶች ላይ የሚተከሉ ችግኞች ባለቤት ስለማይኖራቸው ከተተከሉ በኋላ እንክብካቤ ሲደረግላቸው አይታይም። ዘንድሮም እንደ ሀገር የሚተከሉ ችግኞች የሚተከሉት በጋራ መሬቶች ላይ ስለሆነ ባለቤትነት ለመስጠት የችግኝ ቦታዎችን የተለያዩ መስሪያ ቤቶች በኃላፊነት እንዲረከቧቸው እየተደረገ በመሆኑ ተቋማት በትክክለኛ መንገድ ተረክበው እንክብካቤ ማድረግ እንዳለባቸው አቶ ተፈራ አሳስበዋል።
በኃላፊነት የተለያዩ መስሪያ ቤቶች እየወሰዱ ስለሆነ ማለት ነው እና ቦታውን formal በሆነ መንገድ ቢረከቡት፣ በትክክለኛ መንገድ ቢረከቡት፣ ከዛ በኋላ ቢያንስ አንድ በጋ ቢያንስ አንዱን በጋ እንዲያልፍ፣ የመጀመሪያው በጋ ለችግኞች የፈተና ጊዜ ነውና ያንን በጋ እንዲያልፉት፣ ችግሮች ካሉ እየመጡ እየጎበኙ፣ ቢቻል በተወሰነ ጊዜ ውሃ እያጠጡ ጊዜውን ካሳለፈ በኋላ በትክክለኛው at least በሚቀጥለው አመት ከሆነ 2 አመትም ኃላፊነት ወስዶ ሁለቱም በጋ አሳልፎ በሶስተኛው አመት ለሚመለከተው የቀበሌው ወይም የወረዳው መስሪያ ቤት ቦታውን በአግባቡ ይሄንን ደን ለዚህ አድርሰንላችኋል፣ እናንተ በሚያስፈልገው መንገድ ጥቅም ላይ አውሉ ብሎ formal በሆነ መንገድ ርክክብ ማድረግ ያስፈልጋል። እስከዛ ድረስ ግን እንክብካቤው በሚመለከተው በወሰደው መስሪያ ቤት አማካኝነት እንክብካቤ እየተደረገ ማቆየት ያስፈልጋል።
ችግኝ መትከልና መንከባከብ ትኩረቱ ይለያይ እንጂ ቀድመው በነበሩ መንግስታትም የነበረ ነው። የዘንድሮው ግን እንደ ሀገር ትኩረት ተሰጥቶት ህብረተሰቡ እንዲሳተፍ መደረጉ በወንዝ ተፋሰሶች ላይ ለሚሰሩ አካላት ትልቅ አጋጣሚ የፈጠረ እንደሆነም አቶ ተፈራ ጠቁመዋል። ደቡብ ኮሪያ ለጦርነት የምታደርገውን ግፊት ተከትሎ ሰሜን ኮሪያ ሚሳኤሎችን አስወነጨፈች። ሰሜን ኮሪያ ጦርነት የጠማት ብላ የገለጸቻት ደቡብ ኮሪያ ለምታደርገው ግፊት ማስጠንቀቂያ የሚሆን ሁለት የሚሳኤል ሙከራዎችን አደረገች። በአጭር ርቀት ያረፉት ሁለቱ ሚሳኤሎች በደቡብ ኮሪያ ምስራቃዊ ክፍል ከጃፓን ባህር ክልል ውስጥ እንደሆነ ተነግሯል። የሰሜን ኮሪያው መሪ ኪም ጆንግ ኡን ሀገራቸው የጦር መሳሪያዎች እንደምታመርት ገልጸው የማንኛውም ሀገራት ማስፈራራት እንደማትቀበል ተናግረዋል። የሚሳኤል ሙከራው አዲስ ስርዓትን የተከተለ ነው ሲሉም ተደምጠዋል። በቀጣይ ወር የሚካሄደውን የአሜሪካና የደቡብ ኮሪያን የውትድርና ግንኙነት ኪም ጆንግ ኡን ተችተው እንደነበር ተወስቷል። ሰሜን ኮሪያ የውትድርና ልምምዶችና ዝግጅቶችን እያደረገች እንደምትገኝም ተጠቁሟል። ደቡብ ኮሪያም ሆነች አሜሪካ በጋራ የሚያደርጉትን የውትድርና ልምምድ እንደማይሰርዙ ገልጸዋል ሲል ቢቢሲ ዘግቧል። ተመልካቾቻችን ለዕለቱ ይዘን የቀረብነው ዘገባዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አህመድ ማምር ነበርኩኝ። መልካም ጊዜ።